ሰላምና ጤና በያላችሁበት ይድረሳችሁ። ውድና የተከበራችሁ ቤተሰቦቻችን እንደምን አላችሁልን? ከሁለተኛው የዩቲዩብ ቻናላችን አዲስ ስፖርት ልዩ የተለያዩ ስፖርታዊ ጉዳዮችን ልናካፍላችሁ እነሆ ዳግም ተገናኘን። ስለምታደምጡን ቆይታችሁን ከኛ ጋርም ስለምታደርጉ እጅጉን ከልብ አድርገን ነው የምናመሰግነው። ዛሬ የዝውውር መስኮቱ የመጨረሻ ቀን ላይ እንገኛለን። ዛሬ ከጠዋት ጀምሮ ደግሞ እስካሁን ድረስ ሲሰሙ የነበሩ የዝውውር ጉዳዮችን ጠቅለል አድርገን በዛሬ ፕሮግራማችን ላይ ወደ እናንተም የምናደርስ ነው የሚሆነው። ስለምታደምጡኝ፣ ስለምትከታተሉኝ እጅጉን ከልብ አድርጌ አመሰግናለሁ። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን የማደርግ ይሆናል። እናንተም ቪዲዮአችንን like፣ ቻናላችንን ደግሞ subscribe እያደረጋችሁ ከኛ ጋር ቆይታን እንድታደርጉ ነው በአክብሮት የምጋብዘው። ከመሸጋገሪያ በኋላ በድጋሚ ተመልሰን እንገናኛለን። ቆይታችሁን ከኛ ጋር አድርጉ። አብራችሁኝ ቆዩ። ወደ ቀዳሚው መረጃችን እናምራ። ሊቨርፑል በዝውውር መስኮቱ ላይ አሁንም በትልቁ እንቅስቃሴዎችን እያደረገ እንዳለ ይነገራል። ሊቨርፑል በክረምት የዝውውር መስኮት ወቅትም የሪያል ማድሪዱን አጥቂ ሮድሪጎ ጎይሽን ለማስፈረም ጥያቄ ሊያቀርብ ነበር የሚሉ መረጃዎች እየወጡ ነው። በፉትቦል ኢንሳይደር ዘገባ መሰረትም ዝውውሩ ማጠናቀቅ በጣም አስቸጋሪ ቢሆንም ይሁን እንጂ አርኔ ስሎት ሌላ አጥቂ ሊያስፈልጋቸው እንደሚችል ያምናሉ። እናም ብራዚላዊው እንግዲህ ተጫዋች ሊቨርፑሎች ለማስፈረምም ጥያቄዎችን ሊያቀርቡ ማየቱ አስደሳች ይሆናል ተብሎ ይጠበቃል። የ24 ዓመቱ ተጫዋችም በዚህ የውድድር ዘመን በሪያል ማድሪድ መደበኛ የመጀመሪያ ተሰላፊ አልነበረም። እናም ስለዚህ ክለቡን ለቆ ይሄዳል የሚል መረጃ በስፋት ሲነገር ነበር። ጥራት ያለው ተጫዋች መሆኑ ምንም ጥርጥር የለውም። እናም ለሊቨርፑልም በጣም ጥሩ ጭማሪ ሊሆን እንደሚችል በርካቶች ያምናሉ። ሆኖም ግን ከፍተኛ መጠን ያለው ገንዘብ ሊያስወጣም እንደሚችል ነው የሚታመነው። አርኔ ስሎት ተጨማሪ አንድ አጥቂ የሚሆን ቦታ ላይ እንግዲህ ሊኖር እንደሚችል ያምናሉ ሲል ነው ፒት አሩርክ ለፉትቦል ኢንሳይደር መረጃውን ያጋራው። ሊቨርፑል በዚህ ክረምት ጥቂት ተጫዋቾችን አጥቷል። ስለዚህ የዝውውር መስኮቱ ከመዘጋቱ በፊትም ሊያደርጉት የሚችሉት ነገር እንደሚሆን በርካቶች ያምናሉ። ሊቨርፑል በአሁኑ ጊዜ የዝውውር መስኮቱ ከመዘጋቱ በፊት አሌክዛንደር ኢሳክንና ማርክ ጉሂን ለማስፈረም በትልቁ ትኩረት እንዳደረገ የሚታወቅ ነው። የማጥቃትና የመከላከል ክፍሉንም ማሻሻል በትልቁ ሊቨርፑል ያስፈልገዋል ተብሎ የሚጠበቀው ነው። ሁለቱም ተጫዋቾች ድንቅ ጊዜያቶችን ወይም ደግሞ ድንቅ ግዢዎች ሊሆኑ እንደሚችሉም በርካቶች ያምናሉ እና ብዙ ገንዘብም ሊያስወጡ እንደሚችሉ ይታመናል። ሊቨርፑል እነዚህን ሁለቱን ተጫዋቾች ካስፈረመ በኋላ ሌላ ተጫዋች ለማስፈረም ጊዜ ይኖረዋል ወይ? ሌላኛው የሚነሳው ትልቁ ጥያቄ ነው። ነገር ግን ለሮድሪጎ የሚደረግ ምንም አይነት እንቅስቃሴ አሁን ላይ ይኖራል ተብሎ ባይጠበቅም ሊቨርፑል ግን የዚህ ብራዚላዊ ተጫዋች አድናቂ እንደሆነ ጭምር ነው እየተገለጸ የሚገኘው። በተለይ ደግሞ በሚቀጥለው የዓለም ዋንጫ ላይ መጫወት ስለሚፈልግ እንግዲህ ተጫዋች ሌሎች ክለቦችን ቢቀላቀል እንግዲህ ይመርጣል ተብሎ እንደሚታመን ነው መረጃዎቹ የሚያሳዩት። ነገር ግን ከሪያል ማድሪድ የመለየቱ እድል በጣም ጠባብ ሊሆን እንደሚችልም በርካታ ዘገባዎች አሁን ላይ እየወጡ እንደሚገኝ ነው መረጃው እያጋራም የሚገኘው። የብራዚላዊው የክንፍ ተጫዋች አንቶኒ ዝውውር ጉዳይ የማንቸስተር ዩናይትድ ከፍተኛ ራስ ምታት ሆኖ ቀጥሏል። ምክንያቱም ሪያል ቤቲስ ዝውውሩን የመፈጸም አቅም እንደሌላቸው እየተገለጸ ነው። የስፔኑ ክለብ አንቶኒ ባለፈው የውድድር ዘመን ሁለተኛውን አጋማሽ ላይ በውሰት ያስፈረመው ሲሆን እሱም በላሊጋው ቆይታው በጣም ጥሩ ነገሮችን አሳይቷል። እንደ ቢቢሲ ስፖርት ዘገባ ከሆነ የ25 ዓመቱ ተጫዋች ወደ ሪያል ቤቲስ በቋሚ ዝውውር የመመለስ ፍላጎት እንደነበረው ቢታወቅም አሁን ላይ ግን ይህ ዝውውር እየተቋረጠ ነው የሚመስለው። የቢቢሲው ዘገባ የሪያል ቤቲስ ይፋዊ መግለጫን ጠቅሶ ክለቡ ለአንቶኒ የዝውውር ክፍያም ሆነ የተጫዋቹን ደሞዝ መክፈል እንደማይችል በግልጽ አስታውቀዋል። ሪያል ቤቲስ ያቀረበውን ጥያቄ አቋርጧል። ቤቲስ የዝውውር ክፍያውንም ሆነ ተጫዋቹን ሊቀበለው የሚገባው ገንዘብን መክፈል አንችልም ሲሉ ነው መግለጫቸው ላይ ያተቱት። የዝውውር እንደገና ሊነሳ ይችል እንደሆነ ማየቱ አስቸጋሪ ነው የሚሆነው። ነገር ግን ሁኔታው ብዙም ተስፋ የሚሰጥ አይመስልም። ይህም ደግሞ ለማንቸስተር ዩናይትድ ትልቅ ብስጭትም ይፈጥራል ተብሎ ነው የሚታሰበው። አንቶኒ በኦልትራፎርድ በቆየበት ጊዜም ትልቅ ስህተት የነበረበት ሲሆን ሩበን አሞሪም ቡድኑን እንደገና እያደሰ በመሆኑ ክለቡ ጥቂት ተጨማሪ ተጫዋቾችን ቢሸጥ ይመከራል ተብሎ እንደሚታሰብ ነው መረጃዎች የወጡት። ማንቸስተር ዩናይትድ ባለፉት ዓመታት ባልተሳካላቸው ዝውውሮች ላይ ከፍተኛ ገንዘብ አውጥተዋል። ስለዚህም እንደነ አንቶኒ ያሉ ባልተሳካላቸው ዝውውሮች ሽያጭም ቢያንስ የተወሰነውን ገንዘብ መልሰው ማግኘት ደግሞ መልካም ይሆናል ተብሎ ነው የሚጠበቀው። አንቶኒ እንደገና ሪያል ቤቲስን መቀላቀል ቢፈልግም ሌሎች እንግዲህ ምክንያቶች እንግዲህ ዛሬ ከሚጠናቀቀው የዝውውር መጨረሻ ቀን በፊት ይጠናቀቃል ተብሎ ይገመት ይሆን? በርካቶች የሚጠይቁት ነው። ከኮት ኦፍሳይድ ቀደም ሲል ከአትሌቲኮ ማድሪድ፣ ቤኔፊካ፣ ብራይተን እንዲሁ ደግሞ አርቢ ላይፕዚግ ፍላጎት እንደነበረው ተናግሮ እንደነበረም ጭምር ነው መረጃዎች አሁን ላይ እያሳዩ የሚገኙት። ሆኖም ግን አሁን ላይ እነዚህ ክለቦች እንደገና ወደ ጉዳዩ ደግሞ ሊገቡ እንደሚችሉ ዘገባዎቹም እየጠቆሙ ይገኛሉ። ትኩረት ሊሰጣቸው የሚገቡ ደግሞ ስሞችም እንዳሉ ጭምር ነው መረጃዎቹ እየወጡ የሚገኙት። ዳቪድ ኦርንስታይን ሊቨርፑል ለ25 ዓመቱ ተጫዋች የቀረበውን ይፋዊ ጥያቄ አረጋግጧል። ሊቨርፑል የክሪስታል ፓላሱን ተከላካይ ማርክ ጉሂን ለማስፈረም ይፋዊ ጥያቄን ማቅረባቸው ነው የተረጋገጠው። ከዘ አትሌቲክ ላይ እንደዘገበው ከሆነ፣ ዳቪድ ኦርንስታይን እንደዘገበው ከሆነም ለ25 ዓመቱ የመሀል ተከላካይም ተጨማሪ ክፍያዎችን ቦነስ ሳይጨመሩበት ሊቨርፑል 35 ሚሊየን ፓውንድ እና ከዛ በላይ ሊከፍሉ ዝግጁ እንደሆኑ ጥያቄም ለማቅረብም ፈቃደኛ ሊሆኑ እንደሚችሉ የሚያሳዩ መረጃዎች ናቸው የቀረቡት። የተከላካይ ውል የመጨረሻ ዓመት ላይ የገባ ሲሆን ከክለቡ የመልቀቅ ፍላጎትም አለው። ከለንደኑ ክለብ ጋር ያለው ውልን ላለማራዘምም ወስኗል። በዚህ ምክንያትም ክሪስታል ፓላሶች ተጫዋቹን በዚህ ክረምት እንዲለቅም ግፊት ውስጥ ያደርጉታል። በቀጣዩ ክረምትም በተጫዋቹን በነፃ ማጣት አይችሉም። ሊቨርፑሎች ይህንን ሁኔታ በመጠቀም እንግዲህ ማርክ ጉሂን በተመጣጣኝ ዋጋ ለማስፈረምም ትልቅ ፍላጎት እንዳላቸው ነው የሚታመነው። ባለፉት 12 ወራት ሊቨርፑል በመከላከሉ በኩል ተጋላጭ ሆኖ ታይቷል። እናም በዚህ አካባቢ ደግሞ ማሻሻያ ማድረግም ያስፈልጋቸዋል ተብሎ ነው የሚጠበቀው። በተለይም ደግሞ ኢብራሂማ ኮናቴ በዚህ የውድድር ዘመን እምብዛም እንግዲህ አጥጋቢ አልነበረም ነው እየተባለ የሚገኘው። በተለይ በዚህ የውድድር ዓመትም እንግዲህ አጥጋቢ ነገሮችን አልተመለከትንም ባለፉት ጨዋታዎች ላይ ከኢብራሂማ ኮናቴ። ከዛ በተጨማሪ ግን ማርክ ጉሂ መምጣት የሚችል ከሆነ ተመራጭ ይሆናል ተብሎ ይታሰባል። ከፈረንሳዊው international ጋር በመሆን ከቨርጂል ቫንዳይክ ጎን ለጎንም እንግዲህ የመጀመሪያው አሰላለፍ ውስጥ ለመግባትም ውድድሮችን ያደርጋል ተብሎ ይጠበቃል። በቡድን ውስጥ ያለው ፉክክር መጠን መጨመር የሊቨርፑልን አጠቃላይ ጥንካሬም ይጨምረዋል ተብሎ ይታመናል። በዚህ የውድድር ዘመን ለትልልቅ ዋንጫዎች ለመፋለም የሚያቀዱ ሲሆን እንደ ማርክ ጉሂ ያሉ ተጫዋቾችም ግሩም አማራጭ ሊሆኑ እንደሚችሉ በርካቶች ግምቶቻቸውን እየሰጡ ነው። የ25 ዓመቱ ተጫዋች በፕሪሚየር ሊግ ውስጥ ብቃቱን አሳይቷል። እናም ያለ ጥርጥር ደግሞ በአሁኑ ጊዜ በሀገሪቱ ውስጥ ካሉ ምርጥ እንግዲህ የተከላካይ ስፍራ ተጫዋቾች አንደኛው ነው። በ35 ሚሊዮን ፓውንድ ማስፈረም ደግሞ ለሊቨርፑል እጅግ በጣም ጥሩ ንግድ ነው ይሆናል ተብሎ እንደሚታሰብ መረጃዎች እያሳዩ የሚገኙት። በሌላ በኩል ወደ ፕሪሚየር ሊግ አሸናፊዎቹ ለመቀላቀል እንግዲህ ለተከላካዩ እጅግ በጣም ፈታኝ ይሆናል። በሙያ ሕይወቱም ትልቅ ወደፊት መራመድ ሲሆን ከቡድኑ ጋርም ለትልቅ ዋንጫዎች መታገል ይችላል ተብሎ ነው የሚታሰበው። ሌላኛው የምናነሳው መረጃ ደግሞ በስፔናዊው ማርካ ዘገባ መሰረት ቶትናም ሆትስፐርስ በክረምቱ የተጫዋቾች የዝውውር መስኮት የአትሌቲኮ ማድሪዱን ኮነር ጋላገርንም ለማስፈረም ከፍተኛ ፍላጎት አላቸው ተብሏል። ስፔናዊው እንግዲህ ማርካ ወይም የስፔኑ ማርካ እንደዘገበው ከሆነ፣ በስፖርት ዊትነስ በኩል እንደዘገቡት ከሆነ የ25 ዓመቱ ተጫዋች ላይ ከፍተኛ ፍላጎት እንዳላቸውና ከበርካታ ክለቦች ጋርም መወዳደር ይገጥማቸዋል። አትሌቲኮ ማድሪድ ተጫዋቹን ከ50 እስከ 60 ሚሊዮን ዩሮ ያስቀምጥበታል። ነገር ግን ቶትናም ከ42 ሚሊዮን ዩሮ በላይ ለመክፈል ፈቃደኛ ይሆናሉ ተብሎ አይጠበቅም። ኮነር ጋላገር ባለፈው የፕሪሚየር ሊግ እንግዲህ አመት ብቃቱን ያሳየ ጥራት ያለው ተጫዋች ነው። ቶትናም የአማካዩ ለረጅም ጊዜ አድናቂዎች ናቸው። እናም የእንግሊዝ international ስምምነቱን ለማከናወን ከቻሉ ከነሱ ቁልፍ እንግዲህ ተጫዋች ይሆናል ተብሎ እንደሚታሰብ ጭምር ነው ዘገባዎች አሁን ላይ እየወጡ የሚገኙት። ጋላገር ሊጉን በሚገባ ያውቀዋል። እናም በፍጥነት መረጋጋትና ፈጣን ተጽዕኖ መፍጠርም እንደሚችል ነው በርካቶች አሁን ላይ እያመኑ እንደሚገኙ ዘገባው እየተጠቆመ እንደሚገኝ የተገለጸው። ጋላገር ሊጉን በሚገባ ያውቀዋል እና በፍጥነት መረጋጋትና ፈጣን ተጽዕኖ መፍጠርም ይችላል። ሁኔታው እንዴት እንደሚዳብር ለማየትም የሚታሰብ ነው። ቶተንሃም ሆትስፐርስ ባለፈው የውድድር ዘመን ባገኘው የዩኤፋ ዩሮፓ ሊግ ድልም እንግዲህ መገንባት ይፈልጋል። ዋንጫዎችን በመደበኛነት ለማግኘትም ይፈልጋሉ። እንደ ጋላገር ያሉ ተጫዋቾችን ማስፈረምም በትክክለኛው አቅጣጫ እርምጃ ይሆናል ተብሎ ይታሰባል። በመሀል ሜዳው ላይም የጨዋታው ቁጥጥርን ባለፉት ጥቂት ወራት ተቸግረው ቆይተዋል። ጋላገር ችግሮቻቸውን ሊፈታ እንደሚችልም ነው በርካቶች የሚያምኑት። የአውሮፓ ታላላቅ ክለቦች አስገራሚ ዝውውር በማድረግ ምርጥ ምርጥ እንግዲህ የሚባሉ ተጫዋቾችን ለማምጣት ሙከራዎችን እያደረጉ ነው። በአጠቃላይ የሚላኑ ክለብ የሊቨርፑልን ተከላካይ ዦ ጎሜዝንም በክረምቱ የተጫዋቾች የዝውውር መስኮት ከመዘጋቱ በፊት ለማስፈረም ፍላጎት እንዳላቸው ሰምተናል። የ28 ዓመቱ ተጫዋች ለሊቨርፑል ቁልፍ ተጫዋች አይደለም።
ነገር ግን የፕሪምየር ሊግ ሻምፒዮን ለሆኑት ለቡድኑ እንደ አማራጭ ተጫዋች ነው። የጣሊያኑ ክለብን ለመቀላቀል ይፈልግ እንደሆነ የሚታይ ነው የሚሆነው። ለእነሱ ጥሩ መሆኑ ላይ ምንም ጥርጥር የለውም። እናም በትክክለኛ ዋጋ ጥሩ ተጫዋች ሊሆንም ይችላል ተብሎ ይታመናል። ሚላን ለመከላከል ክፍሉ ተጨማሪ ጥልቀትን ለመጨመር እየፈለገ ሲሆን በቅርብ ቀናት ውስጥም ከበርካታ ተጫዋቾች ጋር ስሙ ተያይዟል። እንደ ጂያንሉካ ዲማርዚዮ ዘገባ ጎሜዝ ለእነሱ ተስማሚ ግዢ ይሆናል። እሱ እጅግ በጣም ጥሩ ተከላካይ ነው። እናም ደግሞ ወደ ብዙ ሚናዎችም መለወጥ የሚያስችል አይነት ሁለገብ ተጫዋች ነው። በመሀል ተከላካይነት፣ እንደ መስመር ተከላካይ እንዲሁም እንደ መሀል ተከላካይም ሆኖ እንደ አማካይም ሆኖ አንዳንድ ጨዋታዎች ላይ ሲጠቀሙት እናስተውላለን። በሊቨርፑል ቤት ወደ ሚላን መከላከል አዲስ ገጽታን ለመጨመርም የተጫዋች ጥሩ ዝውውር ሊሆንላቸው እንደሚችል ነው በርካቶች የሚያምኑት። ሆኖም ግን ሊቨርፑል በመከላከል ክፍል ውስጥም ጥልቀት የለውም። ሶስት ልምድ ያላቸው የመሀል ተከላካዮች ያሏቸው፣ እናም ጎሜዝ ከክለቡ እንዲለቅ የሚፈቅዱበት እድልም እጅግ አናሳ ነው። ሊቨርፑል ከክሪስታል ፓላስ ማርክ ጉሂን እንደሚያስፈርም ወሬ ነበር። ነገር ግን ያ ስምምነት እስካሁን አልሰራም። ቀጣዮቹ 2 ቀናትም ሁኔታውን እንዴት እንደሚያዳብር ማየትም የሚስብ ይሆናል። ሊቨርፑል በበርካታ ውድድሮች ላይ ጥሩ ለመስራት ከፈለገ የቡድናቸው ጥልቀት ሳይበላሽ መቆየትም ይኖርባቸዋል። የፕሪምየር ሊግ ዋንጫውን ለመከላከልና የዩኤፋ ቻምፒየንስ ሊግንም በድጋሚ ለማሸነፍም ተስፋ ያደርጋሉ። ጎሜዝ ባለፉት ዓመታት ለእነሱ ልዩ የቡድን ተጫዋች ነበር። እናም በዚህ የውድድር ዘመን ደግሞ ያስፈልጋቸዋል። ተጫዋቾቹ በአሰልጣኝ አርኔ ስሎት ከፍተኛ ደረጃ የተሰጠው ተጫዋች እንደሆነ ይታመናል። ኒውካስል ዩናይትድ የክለቡን የሪከርድ ፈራሚ በይፋ አረጋግጦታል። ኒውካስል ዩናይትዶች የኒክ ዌልትማዴን ከሽቱትጋርት ዝውውርም የክለቡ ሪከርድ ፈራሚ እንደሆነ ይፋ ተደርጓል። ኒውካስል ባወጣው መግለጫ ላይ ዎልትማዴ አዲሱ የክለቡ ሪከርድ ፈራሚ መሆኑን ያረጋገጠ ቢሆንም የተለየ የዝውውር መጠን ግን አልተገለጸም። ስካይ ስፖርትስ በዘገበው መሰረትም ኒውካስል ለጀርመን ብሔራዊ ቡድኑ ተጫዋች የከፈለው ዋጋ 69 ሚሊዮን ፓውንድ ሊሆን እንደሚችል ነው ግምቶች የወጡት። ያም ሆነ ይህ ግን ዝውውሩ ለማግፓይሶቹ ትልቅ ግዢ ሲሆን ምናልባትም ኮከብ አጥቂያቸው አሌክዛንደር ኢሳክን ለመሸጥም በማሰብ ነው። የቴሌግራፍ ዘገባ እንደሚያመለክተው የአሌክዛንደር ኢሳክ ወደ ሊቨርፑል ዝውውር ወሬም እየጨመረ መምጣቱ ለብሪታንያ ሪከርድ ሊሆን የሚችል ዝውውርም ሊደረግ እንደሚችል ይጠቁማል። ወልትማዴ በክለቡ ይፋዊ ድረገጽ ላይ እንደተናገረው ከሆነ በዚህ አስደናቂ ክለብ ውስጥ በመሆኔ በጣም ደስተኛ ነኝ ሲል ነው የተናገረው። እንግዲህ በዚህ ክለብ ውስጥ በመሆኔ ደስተኛ ነኝ። ከመጀመሪያው ቀን ጀምሮ እንግዲህ ክለቡ በእውነትም እንደሚፈልገኝና ለእኔ ትልቅ እቅዶች እንዳሉትም ተሰምቶኛል። ጀርመንን ለቆ መውጣት በሕይወቴ ትልቅ እርምጃ ቢሆንም ሁሉም ሰው ግን በጣም በደንብም ተቀብሎኛል። እናም ቤተሰብ ደግሞ የሆነ ያክል ይመስለኛል ሲልም ነው የተናገረው። ከአሰልጣኙ ጋር ከተነጋገርኩኝ በኋላ ምርጥ ብቃቴን ለማግኘት ትክክለኛው ቦታ ላይ እንደሆንኩም ጥሩ ስሜት ተሰምቶኛል ሲል ይናገራል። ስቴዲየሙን በቴሌቪዥን ጨዋታዎች ማየት አውቀዋለሁ፣ አስደናቂ ይመስላል። እናም ደግሞ አየሩ ጥሩ እንደሆነም አውቃለሁ። እዚህ ለመጫወትና ጎሎችን ለማስቆጠር ለመጀመርም በጣም ጓጉቻለሁ ሲል ጭምር ነው የተናገረው ኒክ ወልትማዴ። አዲስ ዘገባዎች እንደሚያመለክቱት ከሆነ ኮቢ ማይኑ አሁንም ከማንቸስተር ዩናይትድ ለመልቀቅ በንቃት እየፈለገ ነው። እንግዲህ ፋብሪዚዮ ሮማኖ ደግሞ ወደ ፕሪምየር ሊግ ለመዘዋወር ከሚነሳው ግምት መካከል ምን ያክል እንደቀረበ ዝርዝሩን አስቀምጧል። የኮቢ ማይኖ የወደፊት እጣ ፈንታም በቀሩት ጥቂት ሰዓታት ውስጥ ትልቅ ርዕስ ይሆናል ተብሎ ይታሰባል። ቶክ ስፖርት ዝውውር መስኮቱ እንግዲህ የመጨረሻ ጊዜያቶቹ ላይ መገኘቱን ተከትሎ የዝውውር ጥያቄ ካቀረበ የ20 ዓመቱ ተጫዋች ማንቸስተር ዩናይትድን መልቀቅ እንደሚያስብ ነው የተነገረው። ነገር ግን ማንቸስተር ዩናይትድ በፍጹም ይህንን ተጫዋች የመልቀቅ ምንም አይነት ፍላጎት የላቸውም። የዘ አትሌቲኩ ጋዜጠኛ የሆነው ዳቪድ ኦርንስታይን ኮቢ ማይኑ ማንቸስተር ዩናይትድን ለመልቀቅ ፍቃደኛ መሆኑን ሲያረጋግጥ፣ ጋርዲያን ያወጣው የቅርብ ጊዜ ዘገባ ደግሞ አንድ እርምጃ ወደፊት መሄዱን ነው። በእርግጥም ዘገባው ኮቢ ማይኑ በሩበን አሞሪም ስር እንግዲህ የመሰለፍ እድሎችን በደንብ ያገኛሉ የጥያቄ ምልክት ውስጥ የገባ ጉዳይ ነው። በመጀመሪያዎቹ 2 ሳምንታት ላይ የመሰለፍ እድልን አላገኘም። በሶስተኛው ማለትም በዚህ ሳምንት ባደረጉት ደግሞ የበርንሌ ጨዋታ ላይ ደግሞ ተቀይሮ መግባቱን የምናስታውሰው ነው። እንግዲህ ኮቢ ማይኑ ማንቸስተር ዩናይትድ በዚህ የውድድር ዘመን ባደረጋቸው የፕሪምየር ሊግ ጨዋታዎች ሁሉ ጥቅም ላይ አልዋለም ከመጨረሻው ጨዋታ ውጪ። እንግዲህ ከፉልሃም ጋር 1-1 በወጡበት ጨዋታ ላይ ስለ ኮቢ ማይኑ ደቂቃዎች እጥረት በርካቶች ሲናገሩ እንደነበር የሚታወስ ጉዳይ ነው። ከብሩኖ ፈርናንዴሽ ጋር በቀጥታ ውድድር ውስጥ እንደሚገባም ጭምር ተነግሯል። ፈርናንዴሽ ምናልባትም የዩናይትድ ምርጡ ተጫዋችና የክለቡ ካፕቴን እንደመሆኑ መጠን ሜኑ ወደ ሜዳ ለመግባት ከፍተኛ ትግል እንደሚጠብቀው ግልጽ ነው።
ምንም አይነት እንግዲህ ጉዳት ከሌለበት ፈርናንዴዝ በአብዛኛው ሙሉ 90 ደቂቃዎች ላይ ይኖራል ተብሎ ይታሰባል። ለሜኑ ደግሞ ዘግይቶ የመጫወት እድልን ለማግኘት ከሚንቀሳቀሱ ክለቦችም እጥረት ይኖራሉ ተብሎ አይጠበቅም። በእንግሊዝ ቸልሲና ቶተንሃም ይህን ተጫዋች እንደሚፈልጉት የሚታመን ነው። ቲምቶክ የተባለው የመረጃ ምንጭ ደግሞ ፉልሃምን በውሰት ለማስፈረም ሊሞክር እንደሚችል ተነግሯል። ከማንቸስተር ዩናይትድ ጠንካራ ተቀናቃኝ ከሆነው ሊድስ ዩናይትድ ጋር ያልጠበቀ ዝውውርን በመገናኛ ብዙኃን ስሙ እንደተነሳ ጭምር ነው የተገለጸው። ነገር ግን ፋብሪዚዮ ሮማኖ በዩቲዩብ ቻናሉ ላይ ባደረገው የቅርብ ጊዜ ንግግር መሰረት የዝውውሩ ግምት በጣም ከፍተኛ ቢሆንም አንድም ክለብ ግን በአሁኑ ሰዓት ከተጫዋቹ ጋር ድርድር ላይ አይደለም ብለዋል። በግልጽ ኮቢ ማይኑ ወንበር ላይ በመቀመጡ ደስተኛ አይደለም ሲል ነው ፋብሪዚዮ ሮማኖ ንግግሩን የጀመረው። 0 ደቂቃ ነው የተጫወተው በመጀመሪያዎቹ ሁለት ጨዋታዎች። ከጨዋታው በኋላ ደግሞ ሩበን አሞሪም በቡድን ውስጥ በጣም አስፈላጊ ከሆነውና ሁልጊዜም ማለት ይቻላል ዋስትና ያለው ብሩኖ ፈርናንዴዝ ጋር መወዳደር እንዳለበት ሲናገር ተደምጧል። ይሄ ደግሞ ግልጽ ነው፣ ኮቢ ማይኑ በዚህ ውድድር ዓመት እድሎችን እንደማያገኝ ማሳያ ነው። ስለዚህም በግልጽ ለኮቢ ማይኖ እንግዲህ የተፈጠረው መልካም ዜና እንዳልሆነና በሚቀጥሉት ጊዜያትም በማንቸስተር ዩናይትድ ቤት ለመሰለፍ በጣም አዳጋች ሊሆንበት እንደሚችል ጭምር የሚያሳዩ ናቸው። በግልጽ ተጫዋቹ ሊበሳጭ እንደሚችል ነው የሚነገረው። በሳምንቱ መጨረሻ የተፈጠረው ነገርም ያ እንደሆነ ይነገራል። ስለዚህ ኮቢ ማይኖን አሁን ላይ እንግዲህ ቀለል ወዳሉ ቦታዎች ላይ ወይም ደግሞ የተወሰኑ የጨዋታ እድሎችን ማግኘት የሚችልበት ቦታ መሄድ ይፈልጋል። የኮቢ ማይኖ አሁን ያለው የውል ስምምነት በኦልድትራፎርድ እስከ 2027 ክረምት ድረስ የሚያቆየው ነው። ክለቡ እንግዲህ ለአንድ የውድድር ዘመን የማራዘም አማራጭም አለው። በዚህ ምክንያትም ማንቸስተር ዩናይትድ የዝውውር መስኮቱ የመጨረሻ ሳምንት ላይ በአካዳሚ ምሩቃቸው ላይ ቸኩሎ ውሳኔ ማሳለፍም ምን አይነት ጫና እንዳለበት ጠንቅቀው ስለሚያውቁ ዛሬ የዝውውር መስኮቱ ከመዘጋቱ በፊት ይህንን ተጫዋች ይለቁታል ተብሎ አይጠበቅም። ከዩቬንቱስ የሚለቅ ከሆነም ዱሻን ቭላሆቪች ቅድሚያ የሚሰጠው ወደ ፕሪምየር ሊግ መዘዋወርን ሲሆን ኒውካስል ዩናይትድ እና ሊቨርፑል ሁለቱም ሁኔታውን እየተከታተሉት መሆኑን ቲም ቶክ ይናገራል። ነገር ግን ሊቨርፑልም አሌክዛንደር ኢሳክን ለማስፈረም ከዛ በተጨማሪ ደግሞ ኒውካስል ዩናይትድም ኒክ ወልትማዴን ማስፈረማቸው የሚታወቅ ነውና ይህንን ተጫዋች እንግዲህ ለማስፈረም ሁለቱ ክለቦች ይንቀሳቀሳሉ ተብሎ አሁን ላይ ግን እንደማይጠበቅ ነው መረጃዎች እያሳዩ የሚገኙት። ከሁለቱ የፕሪሚየር ሊግ ክለቦች ለዱሻን ቭላሆቪች ያላቸው ፍላጎት ወደ አንፊልድ እንግዲህ ትልቅ ዝውውር ለማድረግ ፍላጎት አለው ተጫዋቹ። ነገር ግን አሁን ላይ እንግዲህ ይህ ዝውውር የመሳካት እድሉ በጣም ጠባብ ነው ተብሎ ይታመናል። አሌክዛንደር ኢሳክ ነው የወደፊት እጣ ፈንታው ጋር የተያዘ ይሆናል ተብሎ የሚታሰበው። የ25 ዓመቱ ዱሻን ቭላሆቪች አዲስ ፈተናን ለመጋፈጥ ዝግጁ ሲሆን ፕሪሚየር ሊግን ደግሞ እንደሚመርጥ ነው የሚነገረው። ዋናው ምክንያት የፋይናንስ ጉዳይ ሲሆን የእንግሊዝ ክለቦች በአሁኑ ጊዜ የደሞዝ ጥያቄውን ማሟላት የሚችሉ ብቸኞቹ ክለቦች ናቸው። ደሞዙም በአመት ወደ 9 ሚሊዮን ዩሮ አካባቢ ይገመታል። ይህም ደግሞ በሳምንት ወደ 150 ሺህ ፓውንድ አካባቢ እንደሚጠጋ ነው መረጃዎች የሚያሳዩት። ኤሲ ሚላን አሁንም ዱሻን ቭላሆቪችን ሊያገኛቸው ከሚችሉ የአጥቂ አማራጮች ዝርዝር ውስጥ አስቀምጦታል። ነገር ግን ሮሶኔሮቹ የተለየ የፋይናንስ ሁኔታ ሊፈጠር ብቻ ነው መንቀሳቀስ እንደሚችሉ ግልጽ ያደረጉት። ለሚላን አጥቂው እንግዲህ ተቀባይነት የሚያገኘው የደሞዝ ተስፋውን ከ30% በላይ ማለትም በአመት ወደ 6 ሚሊዮን ዩሮ ለመቀነስ ከተስማማ ብቻ ነው። ሆኖም ግን በአሁኑ ጊዜ ዱሻን ቭላሆቪች ጥያቄውን እንግዲህ ደሞዙን የመቀነስ ፍላጎት የለውም። ሰርቢያዊው አጥቂ ለአሁኑ እንግዲህ የውድድር ዘመን ወይም ደግሞ በከፊል የዩቬንቱስ መቆየት ቢኖርበትም መጠበቅን ይመርጣል ተብሎ ነው የሚታሰበው። በ January ወይም ደግሞ በሰኔ ወር ሁኔታውን እንደገና ለማጤንም ዝግጁ ይሆናል። ምክንያቱም በዚህ የውድድር ዘመን መጨረሻ ላይ ደግሞ ውሉ ስለሚያልቅም እንደ ነጻ ተጫዋች የበለጠ ማራኪ ሊሆን ይችላል። ዱሻን ቭላሆቪች ቀጣዩን ዝውውር ለመወሰን አልቸኮለም። ይህም ደግሞ ትልልቅ እድሎችን የመዝጋት ስጋትንም ለመቀነስ እንደሆነ ይነገራል። እንደተጠቀሰው ከሆነ ሰርቢያዊ international የኒውካስል ዩናይትድ ወይም የሊቨርፑል አካል ለመሆን እድል ሊያገኝ ይችላል። በአሁኑ ጊዜ ደግሞ ሴንት ጄምስስ ፓርክ ከአንፊልድ የበለጠ ተመራጭ መዳረሻው ሊሆን እንደሚችል በርካቶች ያምናሉ። ምክንያቱም ኒውካስል ዩናይትዶች ከአሌክዛንደር ኢሳክን የሚለቁት ከሆነ ካሎም ዊልሰንንም ስለለቀቁ ሌላ የአጥቂ አማራጭም ያስፈልጋቸዋል ተብሎ ይታመናል። ቲም ቶክ እንደተረዳው ከሆነ ኒውካስል ዩናይትድ አሌክዛንደር ኢሳክን ለመተካት ዱሻን ቭላሆቪችን እንደ አማራጭም ለይተውት ያውቁ እንደነበር ነው የሚነገረው። ካሎም ዊልሰንም መውጣቱን ተከትሎ እንግዲህ እዛ ቦታ ላይ ተጫዋቾችን ማምጣት እንደሚጠበቅባቸው ይታመናል። የኤዲ ሃው ቡድን የብሬንትፈርዱን ዩኤን ዊሳን እና የወልቨርሃምፕተን ወንደረርሱን ጆርጋን ስትራንድ ላርሰንንም ለማስፈረም ፍላጎት አላቸው። ይህ በእንዲህ እንዳለ ሊቨርፑል እንግዲህ የኒውካስል ዩናይትዱን አጥቂ አሌክዛንደር ኢሳክን ማግኘት ባይችሉ ዱሻን ቭላሆቪች የዝውውር አማራጭም ይሆናል ተብሎ ይታመናል። አርኔ ስሎት የዝውውር መስኮቱ ከመዘጋቱ በፊት ሌላ አጥቂ ማምጣት ይፈልጋሉ እና ምንም እንኳን አሌክዛንደር ኢሳክ ዋነኛ ምርጫቸው እንደሆነ ቢነገርም ዱሻን ቭላሆቪች እነዚህን ሁለት እድሎችን ለመጠቀም ፈቃደኛ ነው። ስለዚህ በቀጣይ ሰዓታት ከዚህ ተጫዋች ዝውውር ጋር በተያያዘ የምንሰማቸው አዳዲስ ነገሮች ይኖራሉ ተብሎ ነው የሚታሰበው። የዝውውር መስኮቱ ሊዘጋ ሲል ቶተንሃም ሆትስፐርስ አዲስ ተሰጥኦን ለማምጣትም ጥረቱን አጠናክሯል። በዚህም አታላንታ የአዴሞላ ሉክማንን የሰሜን ለንደኑን ትኩረትም መነሻ ሆኖ ቀዳሚው ኢላማ እንደሆነ እየተነገረ ነው። ምንጮች እንደሚያመለክቱት ከሆነ ስፐርስ የ27 ዓመቱን የናይጄሪያዊ አጥቂ ዝውውር ምን ያክል ሊሳካ እንደሚችል ለመገምገም ከተጫዋቹ ተወካዮች ጋርም ግንኙነቶችን መፍጠር ጀምረዋል። አዴሞላ ሉክማን ባለፈው የውድድር ዘመን 20 ጎሎችን ከመረብ ጋር ያሳረፈ ሲሆን ሰባት ለጎል የሆኑ ኳሶችንም አመቻችቶ በተለይም በአታላንታ የ2024 የዩሮፓ ሊግ የፍጻሜ ጨዋታ ላይ ያስመዘገበው ታሪካዊ ሃትሪክም የሚታወስ ነው። ተጫዋቹ የሴሪኤ ክለብ እንግዲህ መስከረም 1 ማለትም ዛሬ September 1 እንግዲህ ገደቡ ከመድረሱ በፊትም ለቆ እንደሚወጣ ነው የሚጠበቀው። በሁሉም የፊት መስመር ቦታዎች ላይ የመጫወት ብቃቱ ለቶማስ ፍራንክ የማጥቃት ስልትም ተስማሚ ያደርገዋል። እስካሁን ያስመዘገባቸው 85 ግቦችን በመጨረሻው ቦታ ላይ እውነተኛ ስጋትም መሆኑን ያሳያሉ ተብሎ ነው የሚጠበቀው። ፋብሪዚዮ ሮማኖ ማርክ ጉሂ አንድ የፕሪምየር ሊግ ክለብን ሊቀላቀል ይችላል የሚል ዘገባን ውድቅ ያደረገ ሲሆን የክሪስታል ፓላሱ ካፕቴን ማስፈረም ሊቨርፑል በዋነኝነት ስምምነቱን እየመራ እንደሚገኝ የተናገረው። ኒውካስል ዩናይትድ እና ቶተንሃም ሆትስፐርስ ባለፉት የዝውውር መስኮቶች ለማርክ ጉሂ ያቀረቡትን የዝውውር ጥያቄ ውድቅ ተደርገዋል። ምክንያቱም ፓላስ አዲስ ውል ሊያስፈርመው ፍላጎቱ ስለነበረው ነው። ይፈርማልን ብለውም ተስፋ አድርገው ነበር። ሆኖም ግን የመሀል ተከላካይ ዋና ዝውውርን ለመፈጸም በጥሩ ሁኔታ ላይ መሆኑን ስለሚያውቅ በሴልኸርስት ፓርክ አዲስ ውል ለመፈረም ፍላጎት የለውም። የማርክ ጉሂ አሁን ያለው ውልም በሰኔ 2026 የሚያበቃ በመሆኑ ፓላስ በዚህ ክረምት መሸጥ አለበት ወይም ደግሞ ከአንድ አመት በኋላ ደግሞ በነፃ እንዲለቅም ያስችለዋል። ሊቨርፑል ከማርክ ጉሂ ጋር በግል ስምምነት ላይ ደርሷል። ቲም ቶክ እንደዘገቡት ከሆነ ከክሪስታል ፓላስ ጋርም ሊቨርፑሎች ንግግር ጀምረዋል። ነገር ግን ለማንቸስተር ሲቲ የሊቨርፑል እንግሊዛዊውን ተከላካይ ዝውውርን ሊጠልፉ ሙከራዎችን አድርገው እንደነበርም እየተገለጸ ነው የሚገኘው። ሆኖም ግን ፋብሪዚዮ ሮማኖ ማርክ ጉሂ ወደ ሲቲ ሊያመራ ይችላል የሚለው ግምቱንም በማብቃቱ ሊቨርፑል ትልቅ እፎይታ አግኝቷል ተብሏል። ከሌሎች ክለቦች የዝውውር ጥያቄ ቢቀርብም የማርክ ጉሂ ሁኔታ ግን አልተለወጠም እና ሊቨርፑል የሚወደው መዳረሻ ሆኖ መቆየቱ ነው እየተገለጸ የሚገኘው። ፋብሪዚዮ ሮማኖ አክሎም ሊቨርፑሎች በዚህ ስምምነትም መፍጠር ካልቻሉ በ2026 ክረምት የ25 ዓመቱን ተጫዋች በነፃ ዝውውር ለማስፈረምም ከመጠበቅ ውጭ አማራጭ የላቸውም። ፋብሪዚዮ ሮማኖ ሲናገር ክሪስታል ፓላስ ማርክ ጉሂን ለማቆየት ይወዳሉ። ሊቀመንበር ስቲቭ ፓሪሽ አዲስ ውል መፈረም ከፈለገ መቆየት እንደሚችል ይናገራሉ። ነገር ግን ጉሂ ማንኛውንም አዲስ ውል ላለመፈረምና አዲስ ምዕራፍም ለመሞከር ግልጽ ፍላጎት ስላለው ያ ደግሞ ክሪስታል ፓላስን ስለሚጎዳ ወደ ሊቨርፑል የሚያመራበት እድል በጣም ሰፊ ነው ተብሎ ይታመናል። ክሪስታል ፓላስ በአንጻሩ ግን የሊቨርፑሉን አጥቂ ሃርቪ ኤሊዮትን በዚህ ክረምትም የዝውውር መስኮት ለማስፈረም ፍላጎት አላቸው የሚሉ መረጃዎች ደግሞ እየወጡ ነው የሚገኙት። ይሄ የ22 ዓመቱ ተጫዋች በቅርብ ሳምንታት ከሊቨርፑል ጋር ይለያያል እየተባለ ሲነገር ቆይቷል። እናም በመደበኛነት ለመጫወትም የፕሪምየር ሊጉን ሻምፒዮን መተው ያስፈልገዋል። ሃርቪ ኤሊዮት በሙያው በዚህ ደረጃ ላይ መደበኛ የጨዋታ ጊዜ ያስፈልገዋል እና በሊቨርፑል የመጠባበቂያ ወንበር ላይ መቀመጥን እሱ በጭራሹን አይፈልግም። ክሪስታል ፓላስ እሱን እንግዲህ የኤብሪቼ ኢዜ ምትክም አድርጎ እየተመለከተው ነው። ይሄ የ27 ዓመት ተጫዋች ማለትም ኤቤሬቺ ኢዜም እንግዲህ አርሰናልን መቀላቀሉ የሚታወስ ነውና ዘ ኤግልስ እሱን መተካት ይኖርባቸዋል። እሱ ለእነሱ እጅግ በጣም አስፈላጊ ተጫዋች እንደነበር የሚታመን ነው። ኤዜን እንግዲህ መተካት ለክሪስታል ፓላስ በጣም ከባድ ይሆናል ሲል ፉትቦል ኢንሳይደር ተናግሯል። በቡድን ውስጥና በሚጫወትበት መንገድም ቁልፍ ሰው እንደነበረ በርካቶች ያምናሉ። ነገር ግን ይህንን ማስተካከል ጀምረዋል። እናም እሱን ተክተው ደግሞ ሊመጡ የሚችሉት ጥቂት ተጫዋቾችን እየተመለከቱ ነው። ሃርቪ ኤሊዮት አንደኛው ነው። እናም ደግሞ ለእሱ እንቅስቃሴ ማድረግም ዝግጁ መሆናቸውን ሰምቻለሁ ሲልም ጭምር ነው የተናገረው። እሱ ለበርካታ ክለቦች ጥሩ ተጫዋች ይሆናል። እናም ደግሞ በፕሪሚየር ሊግ ውስጥም ጥቂት ክለቦች ሁኔታውን እየተከታተሉ እንዳለ ነው የሚታመነው። ሃርቪ ኤሊዮት ለለንደኑ ክለብም ጥራት ያለው የረጅም ጊዜ ኢንቨስትመንትም ሊሆን ይችላል። የ22 ዓመቱ ተጫዋች በመሀል እንግዲህ ተጫዋችነት ወይም ደግሞ በአማካይ ቦታ ላይም እንዲሁ በመስመሮችም የመጫወት ብቃት አለው። ለቡድን አጋሮቹም እድሎችን እንዲፈጥሩ ያደርጋቸዋል። እንዲሁም ራሱ ጎል የማግባት ችሎታም አለው። በሴልኸርስት ፓርክ መደበኛ ጨዋታን ማግኘት የተጫዋቹ ምርጥ ብቃትን እንዲያወጣውም ያደርገዋል። ወደ ከፍተኛ ደረጃ የፕሪሚየር ሊግ አጥቂነትም የማደግ እምቅ አቅም እንዳለው ይነገራል። ክሪስታል ፓላስ የሚያስፈልገውን መድረክ ሊሰጠው ይችላል። ዝውውሩም ከሁሉም ወገኖች ተስማሚ ሊሆን እንደሚችል ነው የሚነገረው።
ሊቨርፑሎች በዚህ ክረምት የአጥቂ ክፍሉን ለማጠናከርም እንቅስቃሴዎችን እያደረጉ ነው እና ሃርቪ ኤሊዮት በቡድን ውስጥ ደግሞ ያለው ደረጃ የበለጠ ዝቅ ሊል እንደሚችል ይታመናል እና በቋሚነት መጫወት የሚችልበት ክለብን መቀላቀል ለተጫዋቹ አሪፍ አማራጭ ነው ይሆናል ተብሎ የሚጠበቀው። አርሰናል በፓልሜራስ የሚጫወተውን ተከላካይ ሉዊስ ቤናዴቲን በክረምቱ የተጫዋቾች የዝውውር መስኮት ለማስፈረም ፍላጎት እንዳለው ተነግሯል። በጋዜጠኞቹ ዘገባ መሰረት ከሆነ እንግዲህ ተጫዋቹ በዚህ ክረምት 15 ሚሊዮን ዩሮ ያስወጣል። አርሰናል ደግሞ 10 ሚሊዮን ዩሮ አቅርበዋል። አርሰናል የ19 ዓመቱን ተከላካይ ለማስፈረም የተሻለ አቅርቦት ይዞ ይመጣ እንደሆነ ማየቱ አስደሳች ነው። በደቡብ አሜሪካ ከፍተኛ ግምት የሚሰጠው ተጫዋች እንደሆነ በርካቶች እያነሱለት ይገኛሉ። ይሄኛው ተጫዋች እንግዲህ ለሰሜን ለንደን ክለብም እጅግ በጣም ጥሩ የረጅም ጊዜ ኢንቨስትመንት ሊሆን ይችላል። አርሰናል ባለፉት ዓመታት ጎበዝ ወጣት ተጫዋች በማሰልጠን ጥሩ ስራን ሰርቷል። እናም የቤንዴቲን ታላቅ እምቅ ችሎታ እውን ለማድረግም ፍላጎት እንዳላቸው ጭምር ነው እየተነገረም የሚገኘው። ወደ ፕሪምየር ሊግ የመዘዋወር እድሉ ለ19 ዓመቱ ተጫዋች በጣም አስደሳች ይሆናል ተብሎ ይታመናል። እናም ለሱ ትልቅ እርምጃ ምንም እንኳን ለአርሰናል ቋሚ ተሰላፊ ባይሆንም በአጭር ጊዜ ውስጥ ግን ለሱ ጠቃሚ ተጫዋች ሊሆን እንደሚችል ነው የሚታመነው። የ19 ዓመቱ ተጫዋች ለወደፊቱ ወደ ዋና ቡድን አስፈላጊ ተጫዋች ሆኖ ሊያድግ እንደሚችልም በርካቶች ግምቶቻቸውን እየሰጡ ይገኛሉ። እንግዲህ የክረምት የተጫዋቾች የዝውውር መስኮት ላይ ይህንን ተጫዋች ለማስፈረምም ጥረቶች ያደርጋሉ። እንግዲህ የተዘገበው ዋጋ እንግዲህ በሱ ችሎታ ላይ ሲታይ ተመጣጣኝ ይመስላል። እናም ኢንቨስትመንቱ በረጅም ጊዜ ውስጥም ፍትሐዊ ሊሆን እንደሚችል በርካቶች ያምናሉ። አርሰናል ዝውውሩን ለማጠናቀቅም አቅርቦቱን በ5 ሚሊዮን ዩሮ ከፍ ለማድረግ የሚወስን እንደሆነ የሚታይ ነው። ዝውውሩን ለመፈጸም የሚያስችል የገንዘብ አቅም ግን እንዳላቸው ምንም ጥርጥር የለውም። አሌክዛንደር ኢሳክ ከኒውካስል ዩናይትድ ጋር ይለያያል ተብሎ በስፋት እየተጠበቀ ነው። ተጫዋቹ ወደ ሊቨርፑል መዛወርን ብቻ ነው ምርጫው የሚያደርገው። የኒውካስል ዩናይትድ ባለቤቶችም በተጫዋቹ መኖሪያ ቤት በኩል ከእሱ ጋር እንግዲህ ውይይቶችን ያደረጉ ሲሆን ተጫዋቹ ክለቡን ለቆ ወደ ሊቨርፑል ለመቀላቀል ያለውን ፍላጎትም ደግሞ አረጋግጦላቸዋል። ከዚህ ቴሌግራፍ በወጣ ዘገባ መሰረትም ተጫዋቹ ወደ ፕሪምየር ሊግ ሻምፒዮን ክለብም ለመዛወር ያለውን ህልምም እንደማይቀይር ነው አጥብቆ የተናገረው። ኒውካስል ዩናይትድ አሌክዛንደር ኢሳክን ለማሳመን ያደረገው ጥረት ሳይሳካለት ቀርቷል። የጋራ ባለቤት የሆኑት ጂሚ ሩበን እና ደግሞ የፒአይኤፍ ልዑካን ቡድንም የስዊድን ብሔራዊ ቡድኑን ተጫዋች የሆነውን አሌክዛንደር ኢሳክን ቡድኑን እንዲቀላቀልና በክለቡም እንዲቆይ ለማሳመን ጥረቶችን አድርገዋል። ኒውካስል አቋሙን ለውጦ ተጫዋቹን እንዲሄድ እንግዲህ ፈቅድለት ይሆናል ተብሎ ይጠበቃል። የፕሪሚየር ሊጉ ክለብ ምርጥ ተጫዋቹን ማጣት እንደማይፈልግ ገልጾ ነበር። ነገር ግን አሌክዛንደር ኢሳክ የስራ ማቆም አድማ በማድረግም ሙሉን የቅድመ ውድድር ዘመን ዝግጅትም ከቡድኑ ጋር አድርጎ አያውቅም። እንዲሁም በመጀመሪያዎቹ ሁለት የፕሪሚየር ሊግ ጨዋታዎችም እንዲሁም በመጀመሪያዎቹ ሶስት የፕሪሚየር ሊግ ጨዋታዎችም ተሳትፎን ማድረግ አልቻለም። ለኒውካስል ዩናይትድ መጫወት እንደማይፈልግ ግልጽ አድርጓል። ይህ ደግሞ የቅርብ ጊዜ መረጃ ዝውውሩን ለማጠናቀቅ ፍላጎት ላላቸው ሊቨርፑሎች ትልቅ ማበረታቻ ይሆናል። ተጫዋቹን ለማስፈረም ከፍተኛ ዋጋ ለመክፈል ተዘጋጅተዋል። ሁኔታውን በሚቀጥሉት ጥቂት ቀናት እንዴት እንደሚቀጥል ደግሞ የሚታይ ነው የሚሆነው። ኒውካስል ዩናይትድ ደስተኛ ያልሆነ ተጫዋች በክለቡ እንዲቆይም ማስገደድ አይችልም። እናም ደግሞ ለእነሱ የተሻለው መፍትሄ ተጫዋቹን እንዲሄድ መፍቀድና ጥራት ያላቸው ተተኪዎችንም ማስፈረም ብቻ ነው። ሊቨርፑል ለዚህ አጥቂ 110 ሚሊዮን ፓውንድ አቅርቦ ውድቅ ተደርጎበታል። ስምምነቱን ለማጠናቀቅ ደግሞ የተሻለ አቅርቦት ይዘው ለመመለስም ተዘጋጅተዋል ተብሎ ነው የሚጠበቀው። አርሰናል በተቀናቃኝ ተፈላጊ ተጫዋቾች ዝውውር ላይ ግንባር ቀደም የሆነው የአርቴታ የጨዋታ ስልትን ስለሚወድ ነው። አርሰናል ከባየር ሌቨርኩዘን እንግዲህ ተከላካይ ለማስፈረም መስማማቱ ይታወሳል። ተጫዋቹ እንግሊዝ መግባቱም የሚታወቅ ነው። ከፌጂያስ የወጣው ዘገባ እንዳመለከተው ቶተንሃም ሆትስፐርስም የ23 ዓመቱን ተከላካይ ላይ ፍላጎት ነበራቸው። ነገር ግን አርሰናል ስምምነቱን ለመጨረስ እንግዲህ እንደቻለ የሚታወቅ ነውና ተከላካዩ አርሰናልን ለመቀላቀል የፈለገበት ምክንያት ደግሞ የሚኬል አርቴታ የጨዋታ ስልት እንደሆነ ይነገራል። ጃኮብ ክቬር ከአርሰናል ጋር ለመለየት እንግዲህ እየተቃረበ ስለመጣ ስለዚህም እሱን መተካት ደግሞ ያስፈልጋቸው ነበርና ፖላንዳዊው ተከላካይ ለአርሰናል በጣም ጠቃሚ ተጫዋች ነበር። እናም ፒዮሮ ሂንካፒየን አስፈርመው የዝውውር መስኮቱ ላይ እንግዲህ መተካት እንደቻሉ ይታወቃል። የኢኳዶር ብሔራዊ ቡድን ተጫዋች በጀርመን ጥሩ ጥራት ያለው ተከላካይ መሆኑን ያለ ጥርጥር በቡንደስሊጋ ውስጥ ካሉት ምርጥ ተከላካዮችም አንዱ ነው። በፕሪሚየር ሊጉ እንግዲህ ጥሩ ለመስራትም የሚያስችል አካላዊና ቴክኒካዊ ብቃቶችም አሉት። በሶስት የኋላ መስመርም ሆነ በአራት የኋላ መስመር የመጫወት ችሎታም አለው። እንዲሁም በማዕከላዊ ተከላካይና በጎን መስመሮች ላይም የመጫወት ብቃት ያለው ሁለገብ ተጫዋች ነው።
ጉዳቶችና ለተጫዋቹ ደግሞ እረፍት የሚሰጥ ጊዜ ለአርሰናል ተስማሚ አማራጭም ሊሆን እንደሚችል ነው የሚነገረው። በሌላ በኩል የአርሰናል ፍላጎት ለቶተናም ትልቅ ጉዳት ይሆናል። በቡድናቸው ውስጥ ለተጨማሪ የመከላከል ጥልቀት ያስፈልጋቸዋል። እናም ሌላ ተፈላጊ ተጫዋች እንግዲህ ተቀናቃኛቸውን ማሸነፋቸው ደግሞ በጣም ጥሩ ነገር ነው። አርሰናል እስካሁን በዝውውር ገበያው ላይ በጣም ንቁ ናቸው። በእጅጉ ደግሞ ቡድናቸውን አሻሽለዋል። የ23 ዓመቱ ተከላካይ እንግዲህ መጨመር ቡድኑን የበለጠ ለማሻሻልም ይረዳል። አሁን ላይ የሊግ ዋንጫን ለማሸነፍም ግፊቱ በአርቴታ ላይ ነው። አርሰናል ብዙ ጊዜ ለዋንጫው ተጠግቷል። ነገር ግን በዚህ ጊዜ ወደ መጨረሻው መስመር ወይም ደግሞ ወደ ማሸነፉ መምጣት እንደሚጠበቅበት ነው በርካቶች ግምቶቻቸውን አሁን ላይ እየሰጡ እንደሚገኙ መረጃዎች እየወጡ የሚገኙት። ዌስትሃም ዩናይትድ በዚህ ክረምት ሊያደርጉት ከሚችሉት የቅርብ ጊዜ ዝውውር ጋር እየተቃረበ ሲሆን አሁን ላይ ከሞናኮ የመሀል ሜዳ ተጫዋች የሆነውን እንግዲህ ማጋሳን ለማስፈረምም ስምምነት ላይ ደርሰዋል። በሳንቲ አውና ዘገባ መሰረትም ሀመርሶቹ ከፍሬንች ሊግ ዋኑ ክለብ ጋር እስከ 17 ሚሊዮን ዩሮ ቋሚ ክፍያ በተጨማሪ አፈጻጸም ላይ የተመሰረቱ 3 ሚሊዮን ዩሮ ቦነሶችን ጨምሮ ስምምነት ላይ ደርሰዋል። ስምምነቱ 10% የሽያጭ አንቀጽን ወይም ደግሞ sell on clause ይዟል። ይህም ደግሞ ሞናኮ ወደፊት ተጫዋቹ ቢዘዋወር ጠቃሚ እንዲሆንም ያደርገዋል። ማጋሳ እንግዲህ በፈረንሳይ እጅግ ተስፋ ከሚሰጡ ወጣት የመሃል ሜዳ ተጫዋቾች አንዱ ተደርጎ ይወሰዳል። እናም በ21 ዓመቱ ብቻ ተጫዋቹ አስደናቂ አፈጻጸምን አሳይቷል። ሁለገብነቱ ሌላው ትልቁ ጠቀሜታው ነው። ምክንያቱም አስፈላጊ ሲሆን በማዕከላዊ የመከላከል ቦታ ላይ መጫወት ይችላል። ሀመርሶች እንግዲህ ቀደም ሲል በአውሮፓ ውስጥ ያሉ በርካታ ተስፋ የሚሰጡ ወጣት ተጫዋቾችን ኢላማ አድርገዋል። እናም የማጋሳ መጨመር ደግሞ የመሀል ሜዳው ላይ ጥልቀትና ፉክክርን ይፈጥራል ተብሎ ነው የሚታሰበው። ተጫዋቹ ራሱ በዌስትሃም ዩናይትድ ፕሮጀክትና በፕሪሚየር ሊግ የመጫወት እድሉን በመማረኩ ለዝውውሩ የግል ፍቃዱንም ሰጥቷል። የጉዞ እቅዶቹና የሕክምና ምርመራው በአሁኑ ጊዜ እየተዘጋጀለት ሲሆን ዝውውሩ እነዚህ መደበኛ ሂደቶች ከተጠናቀቁ በኋላ ይጠናቀቃል ተብሎ ነው የሚታሰበው። የውድድር ዘመኑ ደካማ በሆነ መንገድ ከጀመሩ በኋላ ሀመርሶች እንግዲህ አዲስ ተጫዋቾችን በማስፈረም ቡድናቸው ውስጥም ያሉትን ችግሮች ለመፍታት እየፈለጉ ነው። ዝውውር መስኮቱ ከመዘጋቱ ከአንድ ሳምንት ባነሰ ጊዜ ውስጥም የግርሃም ፖተር ቡድን ሌሎች ዝውውሮችንም ለማድረግ እቅዶች ነበራቸው። ነገር ግን አሁን ዝውውር መስኮቱ ሊጠናቀቅ ጥቂት ሰዓታት ብቻ ናቸው የቀሩት። ይህ በእንዲህ እንዳለ ለዌስትሃም ዩናይትድ ደጋፊዎች ከፍተኛ ግምት የተሰጠው የፈረንሳዩ ተስፈኛ ተጫዋችም እንግዲህ ለመቀበልም በክለቡና በደጋፊዎቹ ደስታን ይጨምራል ተብሎ እንደሚታሰብ ነው መረጃዎች አሁን ላይ እየወጡ እንደሚገኙ ዘገባው የጠቆመው። የቱርኩ ግዙፍ ክለብ ጋላታሳራይ የዝውውር መስኮታቸው ከመዘጋቱ በፊት የግብ ጠባቂ ቦታን ለማጠናከር አማራጮችን እያሰሱ ነው። ለብራዚላዊው ግብ ጠባቂ ኤደርሰን ከማንቸስተር ሲቲ ጋር ሲያደርጉ የነበረው ድርድር ውስብስብ ሆኖ ቀጥሏል። የኢስታንቡሉ ክለብ ከፕሪምየር ሊጉ ሻምፒዮን ጋር ግንኙነት ቢኖረውም ያለ ትልቅ ስም ያለው ግብ ጠባቂ ግን እንዳይቀሩ ለማድረግ ሌሎች አማራጮችን እየተመለከቱ ነው። ከቅርብ ጊዜ ወዲህ በጋላታሳራይ የፍላጎት ዝርዝር ውስጥ ከገቡት ተጫዋቾች መካከል የማንቸስተር ዩናይትዱ አንድሬ ኦናናም እንደሚገኝበት ነው ለኮት ኦፍሳይድ ቅርብ የሆኑ የመረጃ ምንጮች ያስታወቁት። ማንቸስተር ዩናይትድ ግብ ጠባቂዎችን ለማስፈረም አሁንም እየተቃረበ መሆኑን ተከትሎ የሱፐር ሊጉ ሻምፒዮኖች የካሜሩናዊውን ዓለም አቀፍ ተጫዋችም ዝውውር ለማጣራትም የመጀመሪያ እርምጃዎችን ሊያደርግ ነው። ምንጮች እንደሚያመለክቱት ከሆነ ውይይቶቹ በጣም የመጀመሪያ ደረጃ ላይ ያሉና የሙከራ ናቸው። ነገር ግን የኦናና ስም ወደ ዩናይትድ ውይይት መግባቱ ብቻ የጋላታሳራይ ከፍተኛ ፍላጎትም ያለው ግብ ጠባቂ ለማስፈረም ያላቸው ፍላጎትን ያሳያል። የኦናና አሁን ያለው አቋም በማንቸስተር ዩናይትድ ለመቆየት ላይ ያተኮረ ሲሆን በሩበን አሞሪም ስርም ቦታውን ለማስከበር ይታገላል ተብሎ ይጠበቃል። ነገር ግን ሌሎች ግብ ጠባቂ ለመምጣት እንቅስቃሴዎች ላይ ስለሚሆኑ ግን ማንቸስተር ዩናይትዶች ሌላ ግብ ጠባቂ ለማምጣት እንቅስቃሴ ማድረጋቸው ኦናናን እንዲለቅ ሊያደርገው እንደሚችል በርካታ ግምቶች አሉ። ፖርቱጋላዊው አሰልጣኝ ከዚህ ቀደም የኦናናን ብቃት በማድነቅ በተለይም በኢንተር ሚላን የነበረው አፈጻጸምም ጠቅሰው ምርጥ ተጫዋች ነበር ሲሉ ገልጸውት ነበር። ሆኖም ግን ግብ ጠባቂው አሁን ከማንቸስተር ዩናይትድ ሊለያይ የሚችልበት እድል በጣም እየሰፋ መጥቷል። በዩናይትድ ያለው ሁኔታ ካልተሻሻለ በጋላታሳራይ ቁልፍ ሰው የመሆኑ እንግዲህ እድሉም ችላ ለማለት የሚከብድ ሊሆን እንደሚችል እየተነገረ ነው። በተጨማሪም በሚቀጥለው የውድድር ዘመን ከቱርክ ቡድን ጋር በቻምፒየንስ ሊግ የመጫወት እድልን ያገኛል። ለጋላታሳራይ ስትራቴጂው ግልጽ ነው። የአብዛኞቹ የአውሮፓ ክለቦች የዝውውር መስኮት ቀደም ብሎ የሚዘጋ ሲሆን የቱርክ ገበያ ግን ረዘም ላለ ጊዜ ክፍት ሆኖ ይቆያል። የክለቡ ባለስልጣናት የእንግሊዝና የሌሎች ቦታዎች ያሉባቸውን እንግዲህ በጥንቃቄ ይመለከታል ተብሎ ይታሰባል። የመጨረሻ ውሳኔ ከማድረጋቸው በፊትም ጊዜያቸውን ለመጠበቅም ዝግጁ ናቸው። አሁን ጊዜ እንግዲህ በእጃቸው ስላለ ጋላታሳራይ ቀጣይ እርምጃውን በጥንቃቄ እየወሰኑ እንደሆነ ነው መረጃው እያሳየ የሚገኘው።
የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ከሁለተኛው የዩቲዩብ ቻናላችን አዲስ ስፖርት ልዩ የተለያዩ ስፖርታዊ ጉዳዮችን ያካፈልንበት ፕሮግራማችን ይህንን ይመስል ነበር። ስላደመጣችሁን፣ ስለተከታተላችሁን፣ ቆይታችሁን ከኛ ጋርም ስላደረጋችሁ እጅጉን ከልብ አድርገን ነው የምናመሰግነው። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆየሁኝ። መልካም ጊዜ፣ መልካም ቀን እንዲሆንላችሁም ነው በአክብሮት የምመኘው።